በጽናት ቆሞ በስቃይ ወኔ ጌታ አላህ ነው፣ ሙስሊም ነኝ እኔ ሌላ ላመልክም፣ ጌታ አንድ ነው፣ እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ፣ ለኢስላም መሞት እድሉ አይገኝ። ልሙት ልሰዋ በአላህ መንገድ፣ ሽንፈት አልሻም በውድም በግድ። ውስጤ ያለውን ስማኝ በገሃድ፣ አሐዱን አሐድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ።
እንግዲህ ፈኪና አህመድ ለምንድን ነው ቪዲዮ የማይለቁት? የት ገቡ? የት ጠፉ? መሆነው ነው በሰላማቸው ነው ብላችሁ ላሰባችሁ ለተጨናነቃችሁ አድናቂዎቻቸው ማለት ነው። እንግዲህ ፈኪና አህመድ ዛሬ በአዲስ ቪዲዮ ከችና ከች ብሏል ማለት ነው። ማሻላህ አላሁ አክበር አላሁ አክበር ውበት ማለት ነው። እና እንግዲህ ዛሬ እንግዲህ በአዲስ ቪዲዮ አንጠብቃቸዋለን ማለት ነው። እንግዲህ ሁለት ውቦች ከች ብለውልናል ዛሬ ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁላችሁም ሰላም ብያለሁኝ። በያላችሁበት አላህ ሱብሃነሁ ወተዓላ ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩኝ እንግዲህ ዛሬ ደግሞ በአዲስ ቪዲዮ ከችና ከች ብዬላችኋለሁኝ። ዛሬ ደግሞ የመጣሁት በሁለት ጥንዶች በሁለት ኢማን የሆኑት ልጆች ነው የመጣሁላችሁ ማለት ነው። እንግዲህ ለድምፄ ይቅርታ እያልኩኝ እጠይቃለሁኝ። ያው ጉንፋን ስለያዘኝ ድምፄን ዝግትግት አድርጎኛል ማለት ነው። በጣም ይቅርታ ጠይቃለሁ ለድምፄ ጽዳት ማለት ነው። አባይ ፍቺ እና ለዚህ ቻናል አዲስ የሆናችሁ like፣ subscribe ማድረጋችሁን እንዳትረሱ እያልኩኝ ዳይ ወደ ቪዲዮ ማለት ነው። የዛሬው ቪዲዮዋችን ሰሞኑን ጥፍት ብለው ብንፍቅ ብለው የቀሩት ፈኪና አህመድ፣ ውቢቷ ፈኪ አህመድ ወንድማችን የጠፉ ለምን ቪዲዮ አይለቁም? መሆናው ነው በሰላማቸው ነው እያለ ተጨናነቅን። አሁን አሁን ቪዲዮ ለቀቁ አለቀቁ እያል እየተጠባበቅ ነበረ። እንግዲህ ዛሬ በአዲስ ቪዲዮ ከች ብለውልናል ማለት ነው። አዲስ ቪዲዮዋቸው እንግዲህ ማታ በተስፋ እንጠብቃለን ማለት ነው። በተስፋ በጉጉት ለየት ላለ ቪዲዮ እንጠብቃቸዋለን ማለት ነው። በያላችሁበት አላህ ይጠብቃችሁ ማለት ነው። ፈክዬ የኔ ውድ ይሄ ማለት ነው፣ የኔ ውብ ማለት ነው። እንግዲህ አላህ ብሎ አንቺና ፈኪ አንቺና አህመድን አላህ አንድ ያርጋችሁ፣ ያጋጥማችሁ፣ የሀላል የሱና ያርጋችሁ ማለት ነው። እና ደግሞ አንቺኛዋ ማለት ነው አሻግረሽ የምታየው ሀይ መንገደኛ አለ እናቴ እንዴት አድርጋ ነው አሻግራ የምታየው? እናንተ ምን ትላላችሁ? አዲሷ አሻግራ አይታይም። እሺ የሰው ያልሆነ ነገር የራስ ያልሆነ ነገር አይታይም። ፈኪ ልታናድጅብን ነው። ፈኪ ልታሳብዣን ነው። ታይ በፈኪዬማ አትንጭብን። በፈኪዬ ቀድ አናቅም ማለት ነው። ድርድር አናቅም። አህመድ የፈኪና የፈኪ ብቻ ነው ማለት ነው። እንግዲህ ዛሬ አህመድ ከአንዷ እህታችን ጋር ከች ብሏል ማለት ነው። አዲስ ነገር አለን በጉጉት ጠብቁ ብሏል። እንግዲህ በሰዓታቸው ወደቂቃቸው ማለት ነው። እና ማለት ነው እናቴ እንደዛ አሻግሮ አይታይም። እሺ ያንቺ ያልሆነው ነገር አሻግሮ አይታይም። ቁልቁል ነው እንደዚህ ድፍት ተብሎ የሚታየው ማለት ነው። ፈኪ እንዲያታይሽ ነገርኩ ወይ ነው። ፈኪዬ የት ነሽ? እና ማሻላህ ብያለሁኝ ስታምሮ ማለት ነው። ፈኪዬ አንድ ነገር የምልሽ ነገር ቢሆን አሁን ለታበለቀሻቸው ቪዲዮ በጣም አንጀቴን በልተሽ ነበረ። ተቤቶች ተምትወጃቸው ቤተሰቦችሽ አንድ ሰው እስቲ ግለጭ ብትባይ እናቴንና አያቴን ብለሻል። እንግዲህ ለአያትሽ ያለሽ ክብር ትልቅ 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 ለየት ያለ ክብር አለሽ ማለት ነው። ለአያትሽ እህት አለሜ ዋዬ ማለት ነው። ፈኪዬ አያትሽ ሴ አመት ትኖርልሽ፣ አላህ ሱብሃነሁ ወተዓላ ከክፉ ይጠብቅልሽ፣ ደስታዋን እንጂ ክፉዋን እንዳያሰማሽ ማለት ነው። አንቺም ወልደሽ ከብረሽ ያንቺን ልጅ የምትስም ያድርግልሽ ማለት ነው። ሺ አመት ትኑርልሽ፣ አላህ ይጠብቅልሽ። አፊዋን ሺ ይስጥልሽ ማለት ነው። አላህ ባለችበት ሱብሃነ ወተዓላ ጥብቅ ጥብቅ ብቅ አንቺም ሰላም ሆነሽ ወልደሽ ከብረሽ ታያትሽ ጋር የምታይ አድርገን ማለት ነው። አንዳንድ ጊዜ እንግዲህ ያው የሀገራችን ሰላም ማጣት፣ ሰላም አለማንገድ መንገዳዎቹ ስለተዘጋጉ እዛ ሆኖ ራሱ የሰው ልጅ ከቤተሰቦች ጋር ቶሎ አይገናኝም በአሁኑ ሰዓት ማለት ነው። መንገድ ስለተዘጋጋ የሀገራችን ሰላም ማንሳት ማለት ነው። እና ፈክዬ ማለት ነው ሺህ ዓመት ትኑርልሽ፣ አላህ ይጠብቅልሽ፣ ተክፉ ነገር አላህ ይጠብቅልሽ። አታልቅሽ፣ ታገኛታለሽ። ደግሞ አንቺ ጋር መታሽ አንድ ላይ እንደምትሆኑ ተስፋ አለኝ ማለት ነው። እና አይዞሽ፣ ምንም አትሆንም አያትሽ ማለት ነው። በቃ ትኖርልሽ፣ አላህ ይጠብቅልሽ። የምሬ ነው። ትታለቅሽም ላያትሽ ያለሽ ቦታና ላያትሽ ያለሽ ክብር በጣም በጣም ይለያል ማለት ነው። እና አላህ ሱብሃነሁ ወተዓላ እድሜዋን ሀያቷን አላህ ያስረዝምልሽ ማለት ነው። ሻሜት ትኖርልሽ። ያንቺን ልጅ አይታ ወልደሽ ማለት ነው። ከብረሽ ያንቺን ልጅ አይታ ያንቺን ልጅ ድራ ማለት ነው። ትልቅ ደረጃ ደርሰሽ እንደምታይ ታያትሽ ጋር ተስፋ አለን ማለት ነው። እንግዲህ ባላህ ሱብሃነሁ ወተዓላ ተስፋ አይቆረጥም ማለት ነው። እና አብሽሬ ጠንክሬ፣ የኔ ጠንካራ ማለት ነው። የኔ ጀግና ፈክዬ ማለት ነው። የኔ ጠንካራ ማለት ነው። አንዳንድ ጊዜ በህይወታችን ፈተናዎች ሲበዙብን ለበጎ ነው ብለን ማሳለፍ አለብን እንጂ እንትን ማለት አለብንም። እና አላህ ሱብሃነሁ ወተዓላ ሀያሽን ረዥም አላህ ያድርግልሽ ማለት ነው። ኢቶች በጣም ይቅርታ እንግዲህ ጉንፋን በጣም ዘጋግቶኛል። በቃ በግድ ነው እያወራሁትኝ ያለሁት ማለት ነው። በጣም ዝግትግት አድርጎኛል። በጣም አስቸጋሪ ነው ጉንፋን ማለት ነው። በጣም በጣም እና በጣም ይቅርታ ጠይቃቸዋለሁኝ። እንግዲህ ዛሬ ማታ ለየት ያለ ቪዲዮ እንጠብቃለን ማለት ነው።
በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ